ዋና ዋና ዜናዎች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የስዊዘርላንድ ምክትል የውጭ ጉዳይ ሚኒስትር ሲሪ ዋልትን ተቀብለው አነጋግረዋል። አቶ ደመቀ ስዊዘርላንድ የተመድ የጸጥታው ምክር ቤት ተለዋጭ አባል ሆና በመመረጧ ለምክትል የውጭ ጉዳይ ሚኒስትሯ እንኳን ደስ አለዎት ብለዋል። በመሆኑም በምክር ቤቱ ሀገራቸው በሚኖራት ቆይታ ዓለም አቀፋዊ ጉዳዮች ላይ ምክንያታዊና ሚዛናዊ የሆነ አቋም ታራምዳለች ብለው ተስፋ እንደሚያደርጉም ገልጸውላቸዋል። በሰሜን ኢትዮጵያ በሕዝብ ተወካዮች ምክር ቤት አሸባሪው የተባለው ህወሀት የከፈተውን ጦርነት በአፍሪካ ህብረት መሪነት መፍትሄ እንዲያገኝ መንግስት ቁርጠኛ መሆኑንም ገልጸውላቸዋል። ይሁን እንጂ መንግስት ህወሀት የከፈተውን ጦርነት ተከትሎ ወረራውን ለመቀልበስና የአገር ሉዓላዊነትን ለማስከበር ቅድሚያ ሰጥቶ እየሰራ መሆኑንም አስገንዝበዋል። ሁለቱ ሀገራት የቆየ ወዳጅነታቸውን በቱሪዝምና ንግድ ይበልጥ ለማጠናከርም ተስማምተዋል። በዛሬው ዕለት በተካሄደው አምስተኛው የኢትዮ ስዊዘርላንድ የጋራ መድረክም የሀገራቱ የሁለትዮሽ ግንኙነት አጠናክሮ ለመሄድ ያለመ መሆኑን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። ህወሀት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ ተካሄደ። ሰልፉ በአገር ህልውናና አንድነት አንደራደርም በሚል ሀሳብ የአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት ተከናውኗል። ሰልፉ ህወሀት ዳግም የከፈተውን ጦርነት ለማውገዝና የአገርን ህልውና ለማስጠበቅ እየተሳተፉ ላሉ የሀገር መከላከያ ሰራዊት፣ የጸጥታ ኃይሎችና ዜጎች ድጋፍና አጋርነትን የመግለጽ ዓላማ እንዳለው የሰላምና አንድነት ለኢትዮጵያ ዲሲ ግብረ ኃይል ገልጿል። የአሜሪካ መንግስት በኢትዮጵያና በኤርትራ ላይ ያለውን የውጭ ጉዳይ ፖሊሲ በመከባበርና በሁለትዮሽ የጋራ ጥምረት ላይ ያተኮረ እንዲሆን የሚያሳስቡ መልእክቶች በሰልፈኞቹም ተላልፈዋል። በሰላማዊ ሰልፉ ላይ ትውልደ ኢትዮጵያውያንና ሌሎች የኢትዮጵያ ወዳጆች መሳተፋቸውን ኢዜአም ዘግቧል። የሰላምና አንድነት ለኢትዮጵያ ግብረ ኃይል ሰልፉን ከሀገር ወዳድ ኢትዮጵያውያን ጋር በትብብር እንዳዘጋጀውም ተገልጿል። የህወሀት ቡድን አባላት በዋግኽምራ ብሔረሰብ አስተዳደር ወልህ የመጠለያ ጣቢያ ገብተው 25 ንጹሐንን በግፍ መረሸናቸው ተገለጸ። በመጠለያ ጣቢያው አንዲት እናት ከአራት ልጆቿ ጋር በግፍ መረሸኗም ታውቋል። ከጥቃቱ የተረፉ የዓይን እማኞች እንደገለጹት የህወሀት ቡድን በመጠለያ ጣቢያው ያላሳደረው ግፍ የለም፣ ፍጹም እንዳንነሳ አድርጎ ነው የሄደው ብለዋል። በግፍ ከተገደሉት 25 ንጹሐን መካከል አብዛኞቹ ህጻናትና ሴቶች ሲሆኑ አረጋውያንና አቅመ ደካሞች ጭምር በጥይት ተደብድበው መገደላቸውም አሚኮ ዘግቧል። የዋግኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት እንዳስታወቀው ህወሀት ከዚህ ቀደም ከ90 ሺህ በላይ ወገኖች ከቤት ንብረታቸው አፈናቅሏል። ዛሬም ይህን እኩይ ተግባር አዝሎ የመጣው አሸባሪውን ቡድን በመጠለያ ጣቢያ ገብቶ በሰውና በንብረት ላይ ጉዳት አድርሷል። በእርዳታ የተሰጣቸውን የዕለት ጉርስ ጭምር የዘረፈው የሽብር ቡድኑ የመጠለያ ጣቢያውን ቁሳቁስ ጭምር ማውደሙንም ነው ከጥቃቱ የተረፉ የዓይን እማኞች የተናገሩት። በሆሮ ጉድሩ ወለጋ ዞን ኡሙሩ ወረዳ በታጠቁ ቡድኖች ከ60 በላይ ሰዎች መገደላቸውን ኢሰመኮ ገለጸ። ኢሰመኮ ባወጣው መግለጫው በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ስር በሚገኘው ኡሙሩ ወረዳ ከነሐሴ 23 እስከ ነሐሴ 25 2014 ዓ.ም ድረስ በታጣቂ ኃይሎች በተፈጸሙ ጥቃቶች በርካታ ነዋሪዎች መገደላቸውን፣ መቁሰላቸውንና መፈናቀላቸውን አስታውቋል። ከኡሙሩ ወረዳ ሀሮ አዲስ ዓለም ከተባለ ቀበሌና አጎራባች ከሚገኘው የአማራ ክልል ቡሬ ወረዳ የተውጣጡ ታጣቂዎች በሙሩ ወረዳ በሚገኙና አገምሳ፣ ጆግ ምግር፣ ታም ኢላሙ፣ ጀቦ ዶላን፣ ጦምቤ ዳንጋበ፣ ጃዋጅ፣ ኛሬ፣ ለገሚቻ፣ ሉቁማ እንዲሁም ዋሌ በሚባሉ ቀበሌዎች የኦሮሞ ብሔር ተወላጅ ነዋሪዎች ላይ ነሐሴ 24ና 25 2014 ዓ.ም ጥቃት ተፈጽሟል ብሏል። በእነዚህ ሁለት ቀናት በተደረጉ ጥቃቶች ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውን፣ የነዋሪዎች የቤት ንብረቶችና የቀንድ ከብቶች መዘረፋቸውን ኮሚሽኑ ካነጋገራቸው የአካባቢ ነዋሪዎችና የመንግስት ኃላፊዎች ለመረዳት መቻሉን አመልክቷል። እስራኤል በጾታዊ ትንኮሳ ክስ የተነሳ በሞሮኮ የሚገኙ አምባሳደሯን ወደ ሀገር ቤት አስጠራች። እስራኤል በሞሮኮ የሚገኙትን አምባሳደሯን ዴቪድ ጎብሪንን በጾታዊ ትንኮሳና በሙስና ክስ ወደ ሀገር ቤት እንዲመለሱ መጥራቷን የእስራኤል መገናኛ ብዙኃን ዘግቧል። የእስራኤል ጋዜጣ ዩዲዮት አህሮኖት እንደዘገበው የእስራኤል የውጭ ጉዳይ ሚኒስተር እንዳረጋገጠው ከሆነ በሞሮኮ የሚገኙት አምባሳደር በጾታዊ ትንኮሳና በሙስና ክስ ምክንያት ወደ ሀገር ቤት እንዲመለሱ መጥራታቸውን ጽፏል።
የ58 ዓመት ዕድሜ እንዳላቸው የተነገረላቸው አምባሳደር ጎቭሪን አረብኛ ተናጋሪ ሲሆኑ ቀደም ሲል በግብጽ ከ2016 እስከ 2020 የእስራኤል አምባሳደር ሆነው አገልግለዋል። ጋዜጣው እንደገለጸው ሚኒስቴር መስሪያ ቤቱ ምርመራውን እስኪያጠናቅቅ ድረስ በእስራኤል ውስጥ አምባሳደሩ ይቆያሉ። ዘ ታይምስ ኦፍ እስራኤል እንደዘገበው የውጭ ጉዳይ ሚኒስቴር የእስራኤል የምስረታ በዓል በሞሮኮ ባከበረችበት ወቅት ከሞሮኮ ንጉሳዊ መንግስት የተሰጠው ውድ ስጦታ መሰረቁን ተከትሎ እየመረመረ ይገኛል። እንደዚህ አይነት ስጦታዎች መመዝገብና ለእስራኤል መንግስት መሰጠት የነበረ ቢሆንም ስጦታው ሳይመዘገብ መጥፋቱ ተነግሯል። በህንድ ዝቅተኛ ውጤት በማምጣታቸው የተበሳጩ ተማሪዎች የሂሳብ አስተማሪያቸውንና የትምህርት ቤቱን አስተዳደር ከዛፍ ጋር አስረው መደብደባቸው ተሰማ። በህንድ ጃርካንድ ግዛት ዱምካ ትምህርት ቤት ተማሪዎች የሂሳብ መምህራቸውንና የትምህርት ቤቱን የአስተዳደር ሰራተኞች የዘጠነኛ ክፍል ፈተና ውጤታችን ላይ እንወያይበታለን በሚል ሰበብ ወደ ትምህርት ቤቱ ግቢ ከወሰዱ በኋላ ከዛፍ ላይ አስረው ድብደባ መፈጸማቸው ተሰምቷል። የተማሪዎቹ የቁጣ መነሻ የዘጠነኛ ክፍል ሂሳብ ፈተና መጥፎ ውጤት በማምጣታቸው የተነሳ ነው። ኢንዲያ ታይምስ እንደዘገበው ከ32ቱ የአንድ ክፍል ተማሪዎች ውስጥ 11 ተማሪዎች D ውጤት አግኝተዋል። የሂሳብ መምህሩ ሱማን ኩመርም እና ውጤቱን ወደ ትምህርት ቤቱ ድረ ገጽ ላይ የለጠፉት ሶኔራም ቻውሬን ተጠያቂ በማድረግ የበቀል እርምጃ በተማሪዎቹ ተወስዶባቸዋል። ፖሊስ ባደረገው ምርመራ ተጎጂዎቹ በተናደዱ ተማሪዎች አካላዊ ጥቃት እንደደረሰባቸውም አረጋግጧል። አንደኛው ተጎጂ በጭንቅላቱ ላይ ፋሻ በመጠቅለል የደረሰበት ጉዳት ላይ መግለጫም ሰጥቷል። ቻይና በትንፋሽ መልክ ወደ ውስጥ በመሳብ የሚወሰድ የኮሮና መከላከያ ክትባት ጥቅም ላይ በመዋል የዓለማችን ቀዳሚ ሀገር ሆናለች። ካንሲኖ በተባለ የቻይና ኩባንያ የተመረተው በትንፋሽ የሚወሰደው ክትባቱ በመርፌ ከሚሰጠው ክትባት ጋር ተመሳሳይ ንጥረ ነገር በውስጡ የያዘ መሆኑም ተነግሯል። ክትባቱ ከጉዳት ነጻ የሆኑ ንጥረ ነገሮችን በመጠቀም ሰውነታችን ኮሮና ቫይረስን መከላከል የሚችልበትን መንገድ እንዲገነባ የሚያስችል ነውም ተብሏል። ካንሲኖ ኩባንያ እንዳስታወቀው በትንፋሽ የሚወሰደው ክትባት አንድ ጊዜ ከወሰድን በኋላ ጥሩ የሆነ የመከላከል አቅም የሚሰጠን ይሆናል። የቻይና ብሔራዊ የሜዲካል ምርቶች አስተዳዳሪ ካንሲኖ የተባለው በትንፋሽ የሚወሰደው የኮሮና መከላከያ በ booster መልክ ጥቅም ላይ እንዲውል ፈቃድ መስጠቱን ተዘግቧል። የኮሮና ቫይረስ በዓለማችን ላይ ከተከሰተ ወዲህ የበርካቶችን ሕይወት የቀጠፈ ሲሆን ተመራማሪዎች ቫይረሱን ቀድሞ መከላከል በሚቻልበት ላይ ምርምር እያደረጉ መሆኑ ይታወሳል። በዚህም በመርፌ መልክ የሚሰጥ የኮሮና ቫይረስ መከላከያ በተለያዩ ሀገራት ተሰርቶ ጥቅም ላይ እየዋለ ሲሆን አሁንም ምርምራቸውን መቀጠላቸው ተሰምቷል። በዚህም የአሜሪካና የብሪታንያ ተመራማሪዎች በአፍንጫ ውስጥ የሚረጭ የኮሮና መከላከያ ላይ ምርመራና ሙከራ እያደረጉ መሆኑንም የቢቢሲ ዘገባ ያመለክታል። በአፍንጫ ውስጥ የሚረጨው የመከላከያ ክትባት የኮሮና ቫይረስ ወደ ሰውነታችን የሚገባበትን የአፍንጫችንን እና የላይኛውን የአየር ማስገቢያ ክፍል የበሽታ መከላከል አቅም ለማዳበር የሚረዳ መሆኑንም ተመራማሪዎቹ አመላክተዋል።